ለፋሲል ይሄ ቦታ ይሰጠዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ታማኝ በየነ ቢሆን ልብሳችሁን ጠቅልለህ ትነሳለህ። በየትም በኩል ያለው
አይዞክ ፋሲሌ፣ ሙሉ አማራ ከአንተ ጋር ነው። ትሰራለክ። እዚህም
እቺ ዘመን ግን ለሌባ ነው የምትሆነው።
ትሰራለህ።
እኛም እኮ ነገ ወዳቂዎች ነን፣ በምላሳችን ነው ያለን ማንኛችን።
ለሌባ ነው የሚሆነው። ለሌባ ነው የሚሆነው።
እኔ እውነቱን ልንገራችሁ፣ ፋሲል ከኛ በታች ያሉ ከኛ በታች ዝቅ ያሉ ልጆች ጋር የመዳም ልጆች ጋር ነው ቁጭ ብሎ ሲያወራ የሚውል። እነሱን አክብሩ። ይሄ ቦታ የሚሰጠው አልነበረም ፋሲል።
ደግሞ እዚህ ሞት እኔ ሰው አለቅም። ትንሽ ትልቁ ገብቼ ከወንድሞቼ ጋር ምን ዋጋው?
አንጥልም። እኛ ይኸውልህ ትክክለኛ ስነ ልቦና ያለን አማራዎች አለን፣ ከጎና አለን።
እኔ እንደ አርቲስት አይደለሁም፣ ኩራተኛ
የፈለክበት ቦታ እናደርሳለን።
ዛሬ አሁን ገብታ በዚህ ወጥቶ በዚህ ወርዶ አዛኝ ቅቤ አንጓች ወንድ ቆንሽ እኔ የማናት እናት
ና ቁጭ በል፣ ቆይ አትናደድ የእኔ አባት ና።
በእናት ጆከር ማርያም በጣም ያናዳል። በጣም
ከአሁን በኋላ ከደወለች ንገረን። ምንም ሚስጥር አታድርገው፣ ንገረን።
በቃ ሰምታለች። አሁን ከዚህ በኋላ ድግም ብትደውይ ለነ ጆከር ነው የምሰጥብሽ። አለቀልሽ። ከዛ በኋላ
ማን እንደሆነች እኮ እኛ እናውቃለን። ማን እንደምደውልብህ አይመጡንም። ውጣ፣ እንደዚህ አድርግ፣ ተካፋይ ያ ፕሮግራም እንዳይፈርስ አማራውን ለመቦጥቦጥ አማራውን ለመብላት የተዘጋጀ ፕሮግራም ነው።
እንዴ?
ፋሲል የተከለከለበትን ፕሮግራም ማንም አማራ እንዳትገቡ።
No, no, no፣ የኢትዮጵያ ከሚሉት የብልጽግና ፌዴሬሽን ይሉታል።
ስለዚህ ማንም አማራ እንዳይገባ፣ ማንም አማራ አማራነታችሁን
የብልጽግና ፌዴሬሽን ይበሉታል።
የብልጽግና ፌዴሬሽን
የምትወዱ ፋኖ እንደው ሽመል ይዘግባ፣ ዱላ ይዘግባ።
ማንም ሰው ጆከር ገብቷል እኮ ሳይገባው እኔ ነኝ አየህ late ሆንኩት።
አፍርሱት።
ቀደም ብዬ ለእናንተ ማስታወቅ ነበረብኝ።
መቼ ነው የነገሩ ፋሲል ግን
ለምን ቀድማ
ቆዩ
እንደማትሳተፍ የተነገረ መቼ ነው?
ቆየተ ቆዩ 2 ሳምንት
እኮ ቶሎ እንትን ማለት ነበረ እኮ ፋሲል፣ መናገር ነበረብህ።
እኔ ነበረብኝ። ልክ አዎ፣ ልክ
ቢያንስ መክፈቻ አሁን እኮ already ተከፍቶ ግማሽ ላይ ነው ያለው።
አዎ፣
ቀድመህ ብትናገር የሆነ ነገር ይፈጠር ነበረ።
ከዚህ ደግሞ የጎንደሬነት ባህሪው የለም ይሉንታው የለም ብናገር
የምን ጎንደሬነት ባህሪ ነው? እየሞትን ይሉንታ የለም። የአንተ ድምፅ እኮ ትልቅ ነው። እዛ ቦታ ላይ ወጥተህ ድምፅን ማሰማት በጣም ትልቅነት እኮ።
በጣም የሚገርመው እዛ ሄደው
እሱ ነው ወንድም አለም። አሁንም ብሶ ብሶ ነው።
እዛ ሄደው አንደኛ አጨብጫቢ የሆኑትም እኮ just መከልከልን ስትናገር ሰምቻለሁ እና ምንም እንዳልተፈጠረ ነው ዝም ብሎ ያለፉት። ባለፈው እየሰማሁ ነበረ።
አያቸው አየኸው አየኸው።
ያ ግንባር ቀደም ተሳታፊ አጨብጫቢ የሆነች
እሺ፣ አሁን ለምን ትደውላለች? ለምን ትደውላለች አሁን እሷ?
አሁን
እዛ ጋ የሆነ እንደዚህ ከለከሉኝ እኮ ስትላት ምንም እንዳልተፈጠረ ነው ያለፈችው።
አየህ አሁን ትደውላለች።
ማናት እሷ?
ትደውላለች።
ጆከር topic ኣችን ሃሎ፣ ጆከር፣ ጆከር፣ topic ኡ
ስም መጥራት ላያስፈልግ ይችላል። ከስር እየጻፉ ነው። Anyways ግን በጣም ያሳዝናል።
መማር ናት።
No ጆከር ተው፣
አይደለችም። ኧረ አይደለችም። ኧረ አይደለችም።
ጆከር ተው ተው። ሌላ ለምን ሌላ አጀንዳ ትፈልጋለህ?
ማርያምን አይደለችም።
ቆይ አንድ ጊዜ ቲክቶክ ላይ መተህ ለማን ተናግረህ ነበር?
እኔ በቀደም ቤቴ ገብቼ
መከልከልህን ማን ማን ነው የሰማ? እኔ ገና ዛሬ ነው የሰማ። መከልከልህን ማን ማን ነው የሰማ?
ለነመማር ነው ተናግሬያለሁ። እንዴ ለሁሉ ሰው ነው የተናገርኩት እኔ።
ለምንድን ነው ግን እንደዚህ የምታደርጉት? ለምን ይገፋል ግን? ለምንድን ነው በንቄታይ ከማንም በላይ ጀግና ድምፅ ያለው ሰው እኮ ነው። ለምንድን ነው የሚከለከለው ፋሲል? ይህ እኮ ነው በውስጥ ምስጢር እኮ ብዙ ነገር እየተሰራ ነው፣ እየጠፋን ነው የምንለው እኮ ለዚህ እኮ ነው። እውነት ከዳኘና ከፋሲል ውጭ አባትና ልጅ ናቸው። ከነሱ ውጭ አማራ አለ? የአማራ አርቲስት አለ? አማራ ብሎ የዘፈነ እነሱ ያፈሯቸው
ደስ የሚለው ዳኛዋልን ተክቻለሁ። ደስ የሚለው ነገር እኔ እግዚአብሔር የተመሰገነ ነው። እሱ ልጅ ክፉ አይንካብኝ። አዎ።
አረ ቀድመ ብትናገር እኮ አዳራሽ ተከራይቶ እኮ አንተ ሲያትል ላይ መስፈን ትችል ነበረ። ምንም እኮ የሚከብድ ነገር አይደለም። እኛ እንሰራ ነበር እንዴ ቤልጅየም last year እኛ ሰርተን አይደል እንዴ እዚህ። ስለዚህ ትሰራ ነበር።
ጥፋተኛ እኔ ነኝ።
ቀድመክ አለመናገርህ ነው።
እንደገና ምን መሰለሽ የገዛ
አይ ሚጣዬ አንድ ነገር ልንገራችሁ። እኔ አሽሞንሙኔ ማንንም አቅፌ ማንንም አዝዬ እከሌ ይህን ይለኛል፣ እከሌ ይህን በዚህ ያመጣል፣ እከሌ ይህን ይለኛል ብዬ ፈርቻለሁ። ለፋሲል ያልሆነ አማራነት ይበጣል። በጣም ታሳፍራለህ። አስመሳይ፣ የልብስ አማራ፣ የምላስ አማራ። ለዚህ እኮ ሌባ ናችሁ የምንላችሁ እኮ ለዚህ እኮ ነው።
ባለጌ ናቸው፣ የብልጽግና ገረር ናቸው የምንላችሁ ሚዲያውን ውስን ሰዎች ቀርተናል። አሁን በጣም በሚያሳዝን ሁኔታ ሌላውን በሰፈር በመንደር በትናችሁ አስቀምጣችሁ ውስን ልጆች ነን የቀረን በቁጥር። እኛ እንጠፋ ብለናችሁ እየታገላችሁ ነው። ሌላውን በጣጥሳችሁ በስራችሁ አድርጋችሁ ቁጭ አድርጋችሁ ትላንት ያላዘናችሁለት አሁን እየደወላችሁ አይመጥንህም፣ ይሄን ይልሃል፣ ይሄን ይልሃል። እውነት ፋሲልን አንድ አበባ አንድ ልብ ሰጥቶት የሚያውቅ አለ? ከፋሲል በላይ ለአማራ እስኪ መስዋዕትነት የከፈላለ፣ ዋጋ የከፈላለ? እንዱ ተዋረዱ። እንደዚህ ተሽሙንሙን እኔ ስም እየጠራው ነው የሚሄድብሽ፣ ስም እየጠራው ነው የሚሄድብሽ። ዋጋ እየከፈልን ስለሆነ ያለ ነው። ማንንም አልፈራም፣ ችግር የለብኝም የመናገር። አጥፍታችሁናል እኮ ጠፍቷል። አማራ የሚባለው ዘፈን እኮ ዛሬ ላይ ቁሟል እኮ። አሳዳችሁ የሚዘፍኑበትን ቦታ ልክ በዚህ መልኩ እያጠፋችሁ፣ አቅም ያላቸው ወንድሞቻችን አርቲስቶቻችን አፋቸውን አፍናችሁ አስራችሁ፣ ነፃነት ሀገር ላይ ያሉትን በዚህ ልክ አፍናችሁ ደግሞ ፋሲልን ያክል ሰው አዘፍንም ብላችሁ አንገዳግዳችሁ የኛው አማራዎች።
ነው systematically ይኸውልህ፣ አማራውን የሚጎዱት እዛ እንዳይዋለድ ዘሩ እንዳይበዛ፣ ውጭ ደግሞ ያለውን systematically ነው እየጎዱት ያሉት። በ system ነው። አሁን ፋሲል like ምን አለ አማራ ብዬ ባልዘፈንኩኝ እንዲል ነው።
Copy link
ፋሲል ሰልፍ ይወጣል፣ ምን አለ ባልወጣው እንዲል ነው የሚያገሉት። ስለዚህ ከፈለጋችሁ እኔ ፋንትሽም ሆነች ያሬድ ቦርጮ ብስብሱ ማለት ነው። ስትፈልግ የአብይ አህመድን ካልሲ ማጠብ ትችላለህ። እሷ ደግሞ ተወዛዋዥ አይደለች። ስትፈልግ strip ታደርገለት ለአብይ አህመድ ገብታ ችግር የለብንም። ነገር ግን የሰው ልጅ በአማራነቱ አትዘፍንም አማራ አማራ ስለምትል ማለት ይሄ ትልቅ ወንጀል ነው። ይሄ መቼም አይረሳም። የጊዜ ጉዳይ ነው። ይሄ ህዝብ ሁሌ እንደተዋረደ አይቀርም። ይሄ ህዝብ ሁሌ እንደተገደለ አይቀርም። ይሄ ህዝብ ነገ ቀን ይወጣለታል። የዛኔ ግን ሂሳብ እንተሳሰባለን። የዛኔ ግን ቁጭ ብለን እናወራለን። ቀኑም ቅርብ ነው፣ ሩቅ አይደለም። ይሄ ለታሪክ ነው የሚቀመጥላችሁ። ለታሪክ የገንዘብ ጉዳይ አይደለም። አማራው ከዛ በላይ አዋጥቶ ይሰጠዋል። አንተ ወይ አንቺ አንድ መድረክ ላይ ከ2ና ከ3 ሺህ ዶላር በላይ አሰጩ። ግን ያ ሳይሆን ሞራሉ እንዲነካ ማድረጉ፣ እንዲሰማው ማድረጉ፣ ማግለሉ ትክክል አይደለም። አማራነት ወንጀል አይደለም። ፋሲል ሊዘፍን የሚችለው አማርኛ ነው። ሊዘፍን የሚችለው የተወለደበትን culture፣ የተወለደበትን ባህል፣ የተወለደበትን ትውፊት ነው ሊዘፍን የሚችለው። ሌላ ራፕ አይዘፍንልሽ መጥቶ ላንቺ ወይ የማያውቀውን ሌላ style ሊዘፍንልሽ አይችልም። ሊዘፍን የሚችለው የአማራ ዘፈን ነው። ስለዚህ አሁን ምንድን ነው የተፈጠረው ማለት ነው? ገፍታችሁ ገፍታችሁ ብሔርተኛ እንዳረጋችሁት ሁላ አሁን ደግሞ የአማራ የስፖርት ፌዴሬሽን አሜሪካ ላይ ይቋቋማል። የዛሬ ዓመት ከአንቺ በተሻለ አማራው ራሱን ችሎ የሚያዘጋጅበትን ነገር መመቻቸት አለበት። ይሄ አሜሪካ ላላችሁ ለአማራ ማህበሮች ነው ጥሪዬ። በቃ ራሳችሁን አስከብሩ። ራሳችሁን
Copy link tap አድርጉ ሌሎቻችሁ።
ራሳችሁን አስከብራችሁ tournament አዘጋጁ። ራሳችሁን አስከብራችሁ ሀገር ቤትም ተዋርዳችሁ ሀገር ቤትም አዲስ አበባ አትገባም እየተባልክ፣ እየተዋረድክ፣ እየተገረፍክ፣ እየተገደልክ፣ እየተደፈርክ፣ ጭራሽ በሰው ሀገር ላይ freedom of speech ያለበት ሀገር ላይ አደለም ብሔርተኝነት አደለም ለብሔራችሁ መቆም ጾታ የሚቀየርበት ዓለም አሜሪካን የሚባል ሀገር ላይ ተቀምጦ ፋሲልን በዚህ ደረጃ ማግለል ብልግና ነው።
Copy link አድርጉላችሁ።
ብልግና ብቻ ሳይሆን ድንቁርና ነው። ስለዚህ ፋሲልም ማን ነው ፋንትሽም ሆናችሁ ያሬድ የጊዜ ጉዳይ ነው። ከአብይ በማይተናነስ እንጠይቃቸዋለን። ፌዴሬሽኑ ደግሞ ያ የሚገባው ገንዘብ እየሄደ ሰው ነው የሚገደልበት፣ ድሮን ነው የሚገዛበት። ስለዚህ የአማራ ልጅ እዛ ሄደህ የምታወጣው ብር በተዘዋዋሪ ለእህት ለወንድሞች ድሮን መግዣ ነው። እያስገደልከን እያስጨፈጨፋችሁን ነው። ስለዚህ አሁን ተጀምሯል፣ ግማሽ ላይ ነው። ለሚቀጥለው ግን በደንብ ይሄ ስራ ተሰርቶበት የአማራ የስፖርት ፌዴሬሽን አሜሪካ ላይ መቋቋም አለበት። በቃ ይሄ ነው የሚያከባብረን። ካለበለዚያ ግን አንከባበርም። እንደዚህ እነሱም እንደናቁን እኛም ተንቀን መቅረታችን ነውና አሜሪካን ያላችሁ አስቡበት እላለሁ። Thank you ጆክ።
እናመሰግናለን። ቀጥሉ ሌሎቻችሁ። ሄኖክ፣ ዳዊት።
ይሰማል? እሺ።
ይሰማል፣ ይሰማል። ቀጥል። Copy link አድርጉ። ፋሲልን support አድርጉት። እንኳን እሱ ለእኛም እንትን ብላችኋል።
እሺ፣
እሺ ቀጥል አባት።
እሺ፣ አመሰግናለሁ። ያው ቅድምም በሚታ ቤት እንግዲህ በሰፊው በደንብ ሂደንበታል። በተለይ እዚህ አማራው ሊገነዘብ የሚገባው ነገር በተለይ በዚህ የሚደረግን አሻጥር አማራው በሚያከብረው፣ አማራው በሚያዘጋጀው፣ አማራው ወጥቶ ገንዘቡን ፈሰስ በሚያደርግበት ፌስቲቫል ላይ ግን አማሮች ናቸው ignore እየተደረጉ ያሉት፣ አማሮች ናቸው እየተገለሉ ያሉት፣ አማሮች ናቸው እየተበደሉ ያሉት። እኔ በዚህን ያህል ደረጃ እንደውም ትዕግስቱን እኔ እንዳው በቃ እንዳው እኔ እንጃ ብቻ በዚህን ያህል መታገስም አልነበረበትም። ግልጽ አድርጎ ቢያንስ አንድ ሰው ይህ ሰው ስራው ነው፣ የገቢ ምንጩ መዝፈን ነው፣ መድረኮችን መጠቀም ነው፣ አርቲስት ነው፣ ዘፍኖ ነው ያለውን ነገር እንትን ማድረግ የሚችለው፣ manage አድርጎ life ኡን እንትን የሚለው። ከዛ ውጭ ግን በእንደዚህ አይነት ነገር እንኳን እንዳይጠቀም በማሸማቀቅ፣ በማግለል፣ እንደዚህ ነው የምዘፍን እየተባለ አማራው በሚሰበሰብበት እንኳን የአማራ ልጅ ወጥቶ እንዳይዘፍን በዚህን ያህል መጠን ሲገለል ዝም ሊባል አይገባም። ከዛ ውጭ ግን መሆን ያለበት አሁን ሚጣ እንደተናገረችው አማራው ለሚሰበሰበው፣ አማራው ለሚያከብረው ፌስቲቫል በኢትዮጵያነት ተጀብኖ ማንም እንደፈለገ ሲቀልድበት፣ ከየትም ሀገር ላይ እየሄደ እየተጠራ በቪዛ እንደፈለገ ሆኖ ሲጨፍር አጠገቡ እዛው ቁጭ ያለ ወንድማችን ግን በዚህን ያህል መጠን ሲገለል ዝም ብሎ መመልከትም አይገባም። እና በተለይ እኔ figure ነን የምትሉ እዚህ ያላችሁ ሚዲያ ላይ ምናምን ስምም ራሱ ባልጠቅስም በጣም የምታሳፍሩ እዛ ሄዳችሁ
እኛ እንጠቅሳለን፣ ችግር የለውም። ቀጥላል።
Okay፣ አለሌዎች ማለት ነው። ቢያንስ እንኳን ወንድማችን ለምንድን ነው በዚህን ያህል መጠን ብላችሁ እንኳን የማይቆጫችሁ ሰዎች በዚህን ያህል በህልክ ከሀገርና ከሌላ ቦታ እያመጡ በዛን ያህል እንደፈለጉ ሲያስጨፍሩ፣ እናንተ ግን አጠገባችሁ ያለ ዋጋ የከፈለ፣ የተሳደደ፣ ስንት ነገር መስዋዕትነትን የከፈለን ሰው ግን በዚህን ያህል መጠን ignore ተደርጎ ሲሸማቀቅ ለምን ምናምን ብላችሁ እንኳን መጠየቅ የማትችሉ።
Copy link
ስለዚህ እኔ አሁን already እንዳላችሁት ያለፈው አልፏል። እኔ ማለት የምፈልገው አሁንም ቢሆን እንዳው በሌላ ነገር እንዳይወስደው ግን በቃ ቢያንስ እንደው አለን ምናምን ለማለት በተለያየ ዓለም ያለን ሰዎች እዚህ
ለማንም 200,000 ያስገቡ።
አሜሪካ የሚሆን ያለን ሰዎች ቢያንስ እንኳን አለንልህ ለማለት ራሱ እንኳን እግዚአብሔር የተመሰገነ ይሁን ሰላም ነው፣ የተሻለ ሀገር ላይ ነው ያለው። ቢያንስ የራሱን ነገር አመቻችቶ እኛ support ማድረግ እንችላለን። እነሱ ከሚሰጡት ሁለት ሶስት እዚህ እኛ እዚህ ቲክቶክ ላይ ለማንም ወንበዴ መጥቶ ተቸገርኩኝ እንደዚህ ልወጣ እንደዚህ እያለ ብራችን ለማንም ወንበዴ ነው እና ስናፈስ ለዚህ እንቁ ወንድማችን ግን አለንልህ ለማለት ቢያንስ በየተለያየ ዓለም ሀገር ያለን ሰዎች support ብናደርገው ይሄ የራሴ የግል አስተያየቴ ነው።
200,000 ያስገቡ ፋሲል።
እንደዛ ማድረግ አለብን። ከዛ ውጭ ግን አማራው በእንደዚህ አይነት መጠን stop ሊል ይገባል። በቃ ይህ መቆም አለበት በእንደዚህ አይነት ሁኔታ ማለት ነው። ማንም ሁሉም እኮ የየራሱ የኢትዮጵያውያን ቀን አሉ። ኦሮሞ የራሱ ሚኒሶታ ላይ የኦሮሞ የራሱ የኢትዮጵያውያን ቀን አሉ። እዛ ላይ ፋሲል ወይም ደግሞ ሌላ አማሮች አይጋበዙም። ማንም የአማራ ልጅ በኦሮሞ ፋንታ አንድ ሰው አይጠራም። እዛ ቦታ አማራ ባንዲራ ለብሶ ምናምን ገፈፍሎ አይሄድም። አማራ በሚያከብረው ፌስቲቫል ላይ ግን የአማራ ልጆች በዚህን ያህል መጠን እየተገፉ ማንም ጉራጌ የሚቀልድበት፣ ኦሮሞ የሚቀልድበት፣ ብልጽግና የሚቀልድበት፣ ትግሬው የሚቀልድበት እንዴት እንደዚህ ሲሆን እንዳው እንዳንድ የአማራ ልጅ እንዴት እንኳን አይቆጫችሁም? በተለይ እዛ አሜሪካ ላይ ቁጭ ብላችሁ ያላችሁ figure ያላችሁ ሰዎች ይህንን ነገር እንኳን ገብታችሁ እንኳን ለመናገር እንኳን የምትሸማቀቁ ማፈሪያዎች። ስለዚህ በተለይ እንደዚህ አይነት ስራ ያሉበት ሰዎች እዚህ ሚዲያ ላይ ፋሲል ጋር ምን አለ ባልተጋጨም እስከምትሉ ድረስ ጠብ እርግብ አድርገን እዚህ ሚዲያ ላይ እስከ ዶቃ ማሰሪያችሁ በደንብ ይነገራችኋል፣ በደንብ ይኬድባችኋል። ከዛ ውጭ ግን እኛ ለወንድማችን ተሳትፏችንን አለን ለማለት በምንችለው መጠን ራሱ ባመቻቸልን ነገር support ማድረግ እንችላለን። ያ ነው ያለኝ ሀሳብ። ከዛ ውጭ ግን አይዞ ፋሲል፣ እንኳን ይህንን ስንት ነገር አሳልፈሃል፣ ብርቱ ወንድማችን፣ ምንም የሚገባ ነገር አይደለም። እንዳሉትም ቀድመ ይህንን ነገር ብታደርግ manage ማድረግ ይቻል ነበረ። ይህንን ነገር ባለመናገር ምንም ችግር የለውም።
This is my mistake.
ብዙ ነገር ያስተምራል።
እሺ።
ችግር የለም።
ይሄ ነው ያለኝ ሀሳብ። ስለዚህ
ዳዊት mute አድርግና አንድ ጊዜ እንኳን ለፋሲል ቀርቶ ለእኛም እየሰጣችሁ ነው እያልኩ ነው። 200,000 አስገቡት፣ 200,000 አስገቡት።
አዎ፣ አይ በ account በምናምን ተደርጎ support ማድረግ እንችላለን። እዚህ ቲክቶክ ላይ ምናምን ሳይሆን ማለት ነው።
ነገር ማድረግ የምትችሉ አድርጉት። እዚህም ክብሩም የሚጠቅመውም ነገር ነው። አስገቡት 200,000። ለእኛ ጠቅሞ ነው ስትሰጡን የነበረ። በጣም ታሳፍራላችሁ። ቀጥል፣ ሌሎቻችሁ ቀጥሉ። እጃችሁ ስራ ያልያዘ ቀጥሉ። አትፍሩ።
ሰማለሁ ሰማለሁ።
ትሰማለህ። ይሄ ነው እኮ።
በድጋሚ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። I think ይሄ ነገር ጥሩ ነው ብዬ አስባለሁኝ ለማንቃት ያክል። ያው እነ ፋሲሎ መቼም ግንባር ቀደም ናቸው። አሁንም ደግሞ ላልነቃው አማራም እንደ ማንቂያ ይሆናል። ለፋሲል ምናልባት ካሳለፋቸው ታሪኮች፣ ካሳለፋቸው የካሳንችሱ የአዲስ አበባ ያንን የመሰለ መከራ አሳልፎ መጥቶ እንደዚህ አይነት challenge ኦች ሲመጡ አያልፈውም ማለት አይደለም። እንዲሁ normally ከሞራል አንጻር ከለፋውና እንደው እነ ታማኝ ያሉበት፣ እነ ፋንትሽ ያሉበት፣ እነ ገለመሌ ምናምን አሉበት ተብሎ እንዲህ አይነት ነገር ሲሰማ ትንሽ ሞራል ይነካል ነው እንጂ ፋሲሎ በዚህ አይነት ነገር ቅስሙ ይሰበራል አይሰበርም ምንድን ነው?
ለምን መሰለ የሚያመው? ለምን መሰለ? ቢያንስ ቢያንስ ታማኝ በየነ ሊጮህ ይገባው ነበር። እያወቀ ዝም ነው።
አይ እረዳሃለሁ እረዳሃለሁ። እነሱ የተያዘ ተይዞባቸው ነው።
እኛም ያሳመመን እኛም ያቅለሸለሸን እሱ ነገር ነው።
እናውቃቸዋለን።
በጣም
የአቶ ታማኝ በየነ ጉዳይ በአማራው ላይ ስንት እንደቀለደ
ቆይ አንዴ።
ዝምታን ነው የመረጠው።
ቀጥል። እሺ ሄኖክ።
የገዛ ወንድሜ ዝምታን ነው የመረጠው።
አንዴ ልጨርስ።
እሺ።
ምን አለ መሰላችሁ፣ ታማኝን ዛሬ ነው እንደምታውቁት?
አይ እኔን ወደ ነበር፣ እኔን ወደ ነበር፣ እኔን ወደ ነበር።
ስንቱ የአማራ አውቃለሁ አውቃለሁ።
አንተ ንጹህ አማራ ነህ፣ ማንም አይወድም።
ለቢዝነሳቸው ነው
ተከፋይ አይደለም። Mute አድርግ። እሱ ሀሳቡን ይጨርስ ፋሲሎ።
ለዩቱባቸው ነው።
እሺ።
ሌሎቻችሁ support ማድረግ የምትፈልጉ ፋሲልን support አድርጉት።
ለዩቲዩባቸው ነው እነሱ ብዙ ነገር ማድረግ የሚፈልጉትና እንጂ አሁን ይሄ የኢትዮጵያ ፌስቲቫል ምናምን የሚባል ይሄ fake Ethiopianist ወይም ካድሬ ፌስቲቫል በሉት። በእንደዚህ አይነት ነገር ላይ የሚቀልዱ ሰዎች fake Ethiopianist እያላችሁ ወደ ሌላ ፖለቲካ መስራት ነው እንጂ ለምሳሌ አማርኛ ሙዚቃ የሚዘፍን፣ አማርኛ ዘፋኝ የሚያቀርብ ከሆነ እንዲገባለት የሚፈለገው አማራው ነው። የአማራውን ገንዘብ ይፈልጋሉ፣ ስለ አማራው እንዲነገር ግን አይፈልጉም። ስለዚህ ይሄ በጣም አሪፍ አጋጣሚ ስለሆነ እነሚጣ ያዘጋጁትን አይነት እኮ ነገ ከነገ ወዲያም ደግሞ እነ ፋሲልና እነ ዳኘን እኮ invite ማድረግ እኮ ነው። ምን ችግር አለው? ሁሉ ነገር በእጃችን ነው። የአንድ ሳምንት የአንድ ወር ማኪያቶ ማቆም እኮ ነው። ዲያስፖራው ላይ መስራት ያስፈልጋል። ይልቅ አሁን በደንብ መሰራት ያለበት ምን ላይ ነው? እዚህ ኮሚቴ ላይ አሁን እነ ፋሲልን ያገለሉ ሰዎች፣ የተሳተፉ ሰዎች በደንብ አጥኗቸው። ከሀ እስከ ፐ እነማን ነበሩ? እነማን ናቸው? ነገ የአማራ ፌስቲቫል፣ የአማራ እንደዚህ እንደዚህ የስፖርት ፌስቲቫል ማዘጋጀት አለበት ተብሎ ሲመጣም ደግሞ እኛንን አዘጋጆች ብለው ቀድመው እንደሚመጡ መጠራጠር የለባችሁ። ይመጣሉ። በ fake Ethiopianist ያሉ ሰዎች እኮ በአማራ ማህበር ላይ አሉ አይደለ እንዴ? ስለዚህ አሁን ያለው struggle ከዚህ አንጻር፣ አሁን ካለን ትግል አንጻር በሁሉም መስክ ላይ የተካነ አማራ ፈጥረን ዘፋኞቻችን፣ አንቂዎቻችን በግጥማቸው፣ በዜማቸው፣ በፉከራቸው ትውልድ ያነቁትን ወንድሞቻችን ሞራላቸውን build እያደረግን እንሄዳለን። እኛው ከነን ያለ ነው አይደለ? ምንም ችግር የለውም። ከወንድማችን እኔም ፋሲል ነን እያለን ነገ ፋሲል እኛን አንቅቶናል እኮ አይደለም? እኛ እሱን ልናነቃው ነው እንዴ? የእሱን ሞራል build ማድረግ በጣም ቀላል ነገር ነው። ነገ ከነገ ወዲያ ፌስቲቫል ማዘጋጀት ልክ እነሚጣ አንዴ እነ ዳኜ ጋር የተዘጋጀውን አይነት ነገር ዳኜና ፋሲል እኮ ቅውጥ ያደርጉታል። ምን ምድሩን ይገለብጡታል። ሌላ ምንም አያስፈልግም እኮ። ግን ሌላ ፕሮፓጋንዳ እየተሰራ የአማራውን ገንዘብ በአንድም በሌላም መንገድ ጊዜያቸውንና ገንዘባቸውን ባልባሌ ቦታ እንዲያባክኑ ማድረግ የሚባለው ነገር ላይ ግን ግብዓት ተሆኖ በ indirect ደግሞ ወንድሞቻችን ገንዘብም ምንም ነገር እንዳይኖራቸውና በግጥማቸውና በዜማቸው ስለ አማራው ችግር እንዳይወራ ለማድረግ የሚሰሩ ስራዎች በዛ ቦታ ላይ የሚሳተፉ እነማን ናቸው? ኮሚቴው እነማን ናቸው? ይህንን ነገር run የሚያደርጉት እነማን ናቸው? እነሱን ለዩ። ነገ ከነገ ወዲያ የአማራ ስፖርት ፌስቲቫል ወይም ሌላ ነገሮች ሲዘጋጁ መጥተውም ደግሞ እንፈትፍት ማለታቸው ስለማይቀር፣ ስለዚህ ከዚህ አንጻር ወንድሞቻችንን አለን፣ specially እንደነ ፋሲል ያሉ ወንድሞቻችን እኛ ገና ምኑንም ፖለቲካውን ሀሁ አቡጊዳ ምኑንም ሳናቀው አረሱት ብለው በስንትና ስንት ለዛውም ደህንነቱ ምኑም ታንኩም ባንኩም አስፈሪ በነበረበት ሰዓት ላይ ያቀነቀኑ ጀግና ወንድሞች ናቸው። እንደነዚህ አይነት ወንድሞቻችን ደግሞ አርፈው እንደነዳኝ ያሉን እየተኩ በሚሄዱበት ሰዓት ሞራላቸውን እንደመገንባት እንደ ሞራላቸውን እየሰበሩ የሚሄዱ አማራ የሚመስሉ ወይም ደግሞ fake Ethiopianist፣ እኛ ከ real ኢትዮጵያ ጋር ምንም ችግር የለብንም። የዜጋ ፖለቲካ አቀንቃኝ ምናምን የሚባል ካለም ችግር የለብንም። አማራ ለእንደዚህ አይነት ነገር ችግር ያለበት ማህበረሰብ አይደለም። ኢትዮጵያ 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 እያለ ሲገደል አትግደሉኝ ብሎ ራሱን እየተከላከለ ያለ ማህበረሰብ ነው። ከዚህ አንጻር ምንም የሚያሳፍር የሚያሸማቅቅ ታሪክ የለንም። ጉምቱ ታሪክ ጉምቱ ባህል ያለን በምንም አይነት መስኩ በምንም አይነት መልኩ ምንም የሚያሳማ ነገር የሌለን ሰዎች ነን። ከማንም ምንም አንጠብቅም። ዲያስፖራው በቂ ነው አይደለም? ለፋሲል ለድፍን ዘፋኙ ለድፍን አማራ ዘፋኝ አይሆንም እንዲ አማራው? እኛ well articulated ሆነን በነገሮች በፖለቲካውም በምኑም በእንደዚህ አይነት ስራ ላይ ግን ግንባር ቀደም ሆኖ ጠያቂ ትውልድ እየፈጠሩ መሄድ ያስፈልጋል እንጂ ዛሬ አሁን ማን ነው ገንዘብ እስኪ real እውነት ለመናገር እዚህ ቲክቶክ ላይ አይታችኋል እኮ እነ ተስፋዬ ምናምን የሚባሉ ልጆች ከነ መማር ጋር ሲሰሩ ታውቃላችሁ። እነ መማር ለአማራው ሲሆን አይሰሩም። እነ ማን ነው የምትሏቸው ግን የወሎ ጉዞ ወደ ወሎ ሲባል እኮ እነ ማን ይሄ ማን የተዋህዶ ልጅ ምናምን የሚባል ስሙን ጻፉልኝ በእናታችሁ። ተስፍሽ ነው ተስፋዬ የሚባል በጣም ስለ ስብዕናቸው ስለምናቸው ችግር የሌለባቸው ሰዎች ብልጦች ሁኑ እስኪ። ብልጥ ከሰው ይማራል፣ ሞኝ ከራሱ። እኛ እኮ ከራሳችን መማር እኮ እየቻልን አይደለንም። ሁሌ ታማኝ መማር ታማኝ መማር ታማኝ መማር ምናምን፣ ነገ ደግሞ ተሄዳችሁ ትለጠፋላችሁ። አሁን አንዳንድ ልጆች ቅድም የመማር ስም ሲነሳም ስትሽለጠለጡ ነበር። ጥሩ አይደለም።
Topic ኡ
በአማራ ደም ላይ የሚቀልድ በሙሉ መጠናት መቻል አለበት።
ሄኖክ፣ Topic ኡ ወደ ሌላ እንዳይሄድ ነው።
ስለዚህ ሚጣ ልጨርስ።
ፋሲል ስለሆነ topic ኡ
ልጨርስ። ምንም ወደ ሌላ ወደዛ ምናምን የሚባል ነገር
ያ ወደ ጎጥ እንዳይገባ ተብሎ ነው። ፋሲል ስለሆነ ስለ ፋሲል ስለ ፋሲል
ምንም አይነት ጎጥ የለ። ስለ ጎጥ አይደለም እያወራሁ ያለሁት። ስም እየጠቀስኩኝ ጎጥ የሚባል ነገር የለም።
ብንነጋገር
ፋሲል ምንድን ነው እንዴ? የጎንደር አማራ እኮ ነው።
I mean እኮ ፋሲል ተበድሎ አይደል የመጣ ነው። ስለዚህ እዚሁ ብናደርገው ገባ like ሌላ አጀንዳ እንዳይከፈት ስለምፈልግ ነው።
Of course.
እኔ አንድና አንድ እሺ፣ okay፣ እሺ፣ go ahead.
ሚጣ እንዴ ምን አገናኘው እዚህ ጋር? ፋሲልን እየተከላከለን ስለ አማራነት እየተከራከርን እኮ ነው ያለ ነው። ስለ ጎጥ አይደለም እያወራን ያለ ነው። ስለዚህ የሆነ ነገር ሲመጣ ከዚህ በፊት ጉዞ ወደ ወሎ በተባለበት ሰዓት ላይ ከ9 ሚሊዮን ብር በላይ ሰብስበው ሰጥተዋል። እኛ ግን ስለ አማራ ወይ ስለሆነ ነገር ተብሎ የሆነ ነገር ሀሳብ ሲመጣ ግን ተለይተው ይሄዳሉ። ጭራሽ እንደዚህ አይነት ወንድማችንንም ደግሞ ድምፁ እንዳይሰማ ችግር የለውም እንዲህ እኮ ነው ወይ እንዲያ ነው ምናምን ወይ ውጣ፣ እዚህ ጋር እንኳ መጥቶ ሲናገር እኮ ውጣ እያሉት እኮ ነው። ስለማይታወቅ አይደለም፣ እናውቃቸዋለን። ስለዚህ እንደነዚህ አይነት ወንድሞቻችንን ሞራላቸውን build እያደረግን መሄድ፣ ሌላ ደግሞ ከመንግስት ጋር የሚሰራ ካለ ደግሞ ያንንም ደግሞ እየለዩ መሄድ ያስፈልጋል። ይህ ዝም ብሎ እየተመሳሰሉ መሄድ ምናምን መቀባባቱ ትርጉም የለው። ብከከይ ልከክ መቅረት መቻል አለበት። አለፍን፣ ስንት ዝና ስንት ጊዜ ተሻግረን መተናል። ስለዚህ አሁንም ማህበር ላይ የአማራ ማህበር ላይ የምትሰሩ ሰዎች በእንደዚህ አይነት ሁኔታ ላይ ወንድሞቻችንን አዘጋጁላቸው፣ መድረክ ፍጠሩ። ምን አይነት ፌስቲቫል ይዘጋጃል? የአማራ ስፖርት ማህበር፣ የአማራ ፌስቲቫል፣ የአማራ ምናምን national day ተብሎ እንደዚህ አይነት ነገሮች ለሌላው ለወገን ደራሽ እየተባለ ብዙ ስራ መሰራት አለበትና ከዚህ መጀመር መቻል አለበት። ስለዚህ ፋሲል ወንድሜ ምንም ሊሰማህ አይገባም። ግንባር ቀደም ነህ። ሁሉም አማራ ከጎንህ ነው ያለው። ምንም ስንትና ስንት መከራ አልፈህ የመጣህ ወንድ ነህ አንተ።
እሺ የኔ ጌታ።
ማንም አርፎ ማንም ተሻግሮ በወንዙ በምኑም እየጠፋ በሄደበት ሰዓት አንተ እዛው መሀል ከተማ ቁጭ ብለህ ካሳንቺስ ላይ አረሱት ብለህ የዘፈንክ ጀግና ነህ።
እሺ ወንድም አለ።
ብሔርተኝነትን ያቀነቀንክ በፍጹም በፍጹም ሊሰማህ አይገባም።
በጣም ክበርልኝ እያያ ደግሞ እሺ እሺ።
ያ
ሌሎቻችሁ copy link አድርጉ፣ ከታች ያላችሁ tap አድርጉት። ቀጥሉ። ሌሎቻችሁ ከዚህ በኋላ ተደባብቆ ምንም አይነት የሚሄድ ነገር የለም።
የለም። አዎ።
ሀሳብ ያላችሁ ቀጥሉ። ምፈራ ካለ ማውረድ ትችላለህ።
ሚጣ የኔ ላውራ ጆካ።
አሁን ስለሆነ የገባችሁ ሌሎች ካሉ
ለዛ ብዬ
አንድ አማራ ማን ነው? አንድ አማራ ማን ነው ያስገባው? ውረድ ውረድ። ቀጥይ፣ አንቺ ቀጥይ።
ተደብቀው እኮ ደግሞ የሚቀዱ አሉ እኮ፣ ተደብቆ አንዳንድ የሚቀዱ አሉ።
ማንም ይግዳ፣ ምንም ችግር የለውም። አንተን የሚገፋ ብልጽግና ነው፣ አለቀ።
አዎ።
አንተን የሚያሸማቅቅ ወደፊት አማራ ተብሎ ማንም አርቲስት እንዳይዘፍን ራሱን ከዚህ ነገር ደብቆ እንዲኖር ለህዝቡ ድምፅ እንዳይሆን ነው ይሄ ሁሉ እየተሰራ ያለው ነገር።
በጣም።
ለአማራነታችሁ የምትፈሩ ከሆነ ውጡ፣ በቃ ውጡ። ፋሲል ጎጠኛ ነው። ፋሲል መንደርተኛ ነው። ፋሲል በቅሬ ፖለቲካና በቀበሌ ፖለቲካ ያምናል?
አዎ።
አያምንም። ለዛ ስለሆነ ነው የምትገፉት። ለዛ ስለሆነ ነው ከየቦታው ላይ ተባሮ ያለው። ብልጽግና እኮ ናችሁ በአጠቃላይ።
አረሱትን እየከፈታቸው ወይ መሀል ላይ የሆነ ነገር ክፈት ጆካ ከተመቸ።